አብዛኞቻችሁ ስለ remedial ስራልኝ ባላችሁ መሰረት ይህንን ቪዲዮ ይዤላችሁ መጥቻለሁ። ፕሮፌሰር ብርሃኑ ነጋ እንደተናገሩት ከሆነ አብዛኛው remedial የሚያስፈትኑ ዩኒቨርሲቲዎች ለተማሪዎች ዝም ብሎ ውጤት እየሰጡና እያሳለፉ ነው። ይህንን የሚያደርጉት ደግሞ በጣም ብዙ ተማሪዎች ማትሪክ እያለፉ ስላልሆነ ግቢያቸው ባዶ እየሆነባቸው ስለሆነ ነው ማለት ነው። ነገር ግን ከዚህ በኋላ ይሄ ነገር እንደሚስተካከልና ማንኛውም ተማሪ በሰራው ውጤት ብቻ እንደሚያልፍ ተናግረዋል። ስለዚህ remedial ን በራሳችሁ ተዘጋጅታችሁ እንዴት አሪፍ ውጤት እንደምታመጡ በዚህ ቪዲዮ እናያለን። እንዲሁም ስለ remedial የጠየቃችሁኝን አንዳንድ ጥያቄዎች እመልስላችኋለሁ። ከጠየቃችሁን ጥያቄዎች መካከል የ remedial ማለፊያ ነጥብ ስንት ነው? ስንት subject ኦችን ነው የምንማረው? የምንማራቸው subject ኦች ምን ምን ናቸው? እንዴት ለፈተናው መዘጋጀት አለብን የሚለው ነገር ጠይቃችሁኛል። በዚህም የጠየቃችሁኝን ጥያቄዎች ጨምሮ እንዴት ለፈተናው መዘጋጀት እንዳለባችሁ እናያለን። መጀመሪያ remedial ምንድነው ከሚለው እንጀምር። Remedial ማለት የ entrance ማለፊያ ውጤት ላላመጡ ተማሪዎች በመንግስት የጸደቀና ለተማሪዎች ሁለተኛ እድል ለመስጠት የተዘጋጀ ፕሮግራም ነው። ማለትም ተማሪው ሙሉ በሙሉ ከመጣል ይልቅ ሁለተኛ እድል በመስጠት ደካማ የሆነበትን subject እንዲያሻሽል ማድረግ ማለት ነው። እናም የትምህርት ሚኒስቴር በሰጠው መግለጫ መሰረት የ remedial መግቢያ ውጤት ከ40 እስከ 50% እንደሚሆን ተናግሯል። ነገር ግን ትክክለኛ ማለፊያ ነጥቡን እስካሁን ድረስ አላሳወቁም። ነገር ግን ካገኘኋቸው መረጃዎች ተነስቼ ማለፊያው ስንት ነጥብ ሊሆን እንደሚችል የኔን ግምት በቪዲዮ መጨረሻ ላይ እነግራችኋለሁ። አሁን ደግሞ ስንት subject ኦችን በ remedial ልትማሩ እንደምትችሉ እናወራለን። ይሄ የብዙዎቻችሁ ጥያቄ ነው ብዬ አስባለሁ። ይሄንን ቪዲዮ ስፖንሰር ያደረገላችሁ ሪናቶ ኮምፒውተር ነው። ሪናቶ ኮምፒውተር ላፕቶፖችን፣ desktop ኦችን እንዲሁም ማንኛውም አይነት የኮምፒውተር accessory ዎችን በተመጣጣኝ ዋጋ ያቀርብላችኋል። ከዱቦይስ ቪዲዮ አይቼ ነው ደግሞ የመጣሁት ካላችሁ አሪፍ discount እናደርግላችኋለን ብለዋል። አድራሻቸው ሜክሲኮ ኬኬድ ህንፃ ሁለተኛ ፎቅ ላይ ቢሮ ቁጥር 205 ላይ ታገኟቸዋላችሁ። በምታዩት ስልክ ደውላችሁ መረጃ መጠየቅ ትችላላችሁ። እንዲሁም social media ያላቸው እዛ ላይ ገብታችሁ follow አድርጓቸው ማለት ነው። በቪዲዮ መጨረሻ ላይ ደግሞ እንደነገርኳችሁ የዚህ ዓመት የ remedial መግቢያ ውጤት ስንት ይሆናል የሚለው ነገር የኔን ግምት አስቀምጥላችኋለሁ ማለት ነው። ስለዚህ እስከ መጨረሻው ማየታችሁ እንዳትረሱ። Remedial ስትማሩ ስንት subject ኦችን ነው የምትማሩት? መልሱ እንደ ውጤታችሁና እንደ የራሳችሁ ይወሰናል። ማለትም አሪፍ የሰራችሁት subject ካለ ደግማችሁ አትማሩትም ማለት ነው። ይሄ ማለት አነስተኛ ውጤት ያመጣችሁበትን subject ትማራላችሁ ማለት ነው። ለምሳሌ natural science ተማሪ ከሆናችሁ ልትማሯቸው የምትችሏቸው subject ኦች ደካማ ልትሆኑባቸው የምትችሏቸው subject ኦች ናቸው። ማለትም እንደ maths፣ ፊዚክስ፣ ባዮሎጂ፣ ኬሚስትሪ የመሳሰሉ subject ኦችን ማለት ነው። Social science ደግሞ ከሆናችሁ ጂኦግራፊ ወይ ደግሞ history ሊሆን ይችላል። ስለዚህ ሁሉንም subject ኦች አትማሩ ማለት ነው። ውጤታችሁ ወረድ ያለበትን subject ነው ልትማሩ የምትችሉት። በቃ በአጭሩ remedial ማለት ትንሽ ለሚሞክሩ ተማሪዎች የተወሰኑ subject ኦችን target በማድረግ ውጤታቸውን የሚያሻሽል ፕሮግራም ነው። ወደ ቀጣዩ ስናልፍ ደግሞ remedial የትኞቹ subject ኦች ላይ በይበልጥ focus ሊያደርግ ይችላል የሚለው ነገር እናወራለን። ካገኘኋቸው ከተለያዩ መረጃዎች፣ ከሪፖርቶችና ከቀድሞ ከ remedial ተማሪዎች ባገኘሁት መረጃ መሰረት remedial በጣም ትኩረት የሚያደርግባቸው subject ኦች አንደኛው maths ነው። ምክንያቱም በጣም ብዙ ተማሪዎች ዝቅተኛ ውጤት የሚያመጡበት subject ስለሆነ ማለት ነው። ሁለተኛው ደግሞ English ነው። ምክንያቱም አብዛኛው ተማሪዎች ቋንቋ ስለሚያስቸግራቸው ማለት ነው። ለ natural ተማሪዎች ደግሞ ፊዚክስ፣ ባዮሎጂ እና ኬሚስትሪ ዋና ዋናዎቹ ናቸው። አሁን ከላይ የጠቀስናቸው የትምህርት አይነቶች ለብዙ ተማሪዎች ማነቆ እንደሆነ የትምህርት ሚኒስቴር ያውቃል። ለዚህም ነው remedial ፕሮግራምን በማዘጋጀት አብዛኛው ተማሪዎች ደካማ የሆኑበትን የትምህርት አይነት እያጠናከረ ያለው ማለት ነው። ቀጣይ የምናወራው ደግሞ ለ remedial እንዴት መዘጋጀት አለባቸው የሚለው ነገር ነው። Smart በሆነ መንገድ ለፈተናችሁ ለመዘጋጀት እነዚህ ነገሮች ብታደርጉ አሪፍ ነው ብዬ አስባለሁ። አንደኛ፣ ከአሁኑ ጀምራችሁ ደካማ የሆናችሁበትን የትምህርት አይነት ማንበብና ጥያቄዎች መስራት ጀምሩ። ግዴታ class እስኪጀመር መጠበቅ የለባችሁም። ሁለተኛው ደግሞ የቀድሞ የ remedial ተማሪዎችን ፈተና ካገኛችሁ በደንብ ደጋግማችሁ ስሯቸው። ጥያቄዎቹ የተለያዩ ቢሆኑም አመጣጣቸው ተመሳሳይ ስለሚሆን ማለት ነው። ሶስተኛው ደግሞ ከቻላችሁ በቡድን አጥኑ። ማለትም እንደናንተ remedial ከሚማር ሰው ጋር አብራችሁ ብታጠኑ እየተጋገዛችሁ ስለምታጠኑ አሪፍ ውጤት ታመጣላችሁ ብዬ አስባለሁ። አራተኛው ደግሞ English subject ን በፍጹም ችላ እንዳትሉት። ማለትም እሱን ችላ አላችሁት ማለት English ን ብቻ ሳይሆን ሌሎች subject ኦቻችሁንም ሊጎዳባችሁ ስለሚችል አስታውሱ፣ remedial እንደ high school እንዳይመስላችሁ። በጣም አጭርና ቶሎ የሚያልቅ ትምህርት ነው። ካልተዘጋጃችሁና በደንብ ትኩረት ካልሰጣችሁት ድጋሚ የሚያስከፋ ውጤት ሊመጣባችሁ ይችላል። ነገር ግን በትክክል ትኩረት ከሰጣችሁት በቀላሉ የምታልፉት ነገር ነው። ለ remedial ተማሪዎች ወሳኝ የሚለው የመጨረሻ ምክሬ ልስጣችሁ። Remedial በመማራችሁ በፍጹም እንዳታፍሩ። በቃ መንግስት ዩኒቨርሲቲ እንድትገቡ እንደሰጣችሁ እንደ ሁለተኛ እድል ቁጠሩት። ስለዚህ ይህንን እድላችሁን በደንብ ለመጠቀም ሞክሩ። ሌላ ማንኛውም አይነት ጥያቄዎች ካሏችሁ፣ ማለትም የት መማር ይሻላል የመሳሰሉ አይነት ጥያቄዎች ካሏችሁ comment ላይ ወይም እዚህ ላይ በምታዩት ኢንስታግራም መጠየቅ ትችላላችሁ። እና ይሄ ቪዲዮ ጠቃሚ ነው ብላችሁ ካሰባችሁ ለጓደኛችሁ share አድርጉለት። እንዲሁም እስካሁን like ካላደረጋችሁ like አድርጉ። Subscribe ካደረጋችሁ ቀጣይ ቪዲዮ ስለቅ ታገኙኛላችሁ።